ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ይዘንላችሁ ቀርበናል። አብራችሁ ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዤላችሁ የቀረብኩት የ speaker አይነቶች እና ዋጋቸውን ሲሆን እንደምናየው ይሄኛው ሞዴል Rising 6341 ሲሆን እነዚህ የ Rising speaker ኦች ባለ ሶስት speaker ነው። Normal speaker የሚባሉ ናቸው። እንደገናም ደግሞ bass ኣቸው አሪፍ የሚባል እና ትልቅ bass ያላቸው ናቸው። 75 ዋት ነው የሚያወጡት በ tweeter ኣቸው። እንደገናም ደግሞ ውስጣቸው ላይ ትራንስፎርመር ስላላቸው bass ኣቸው በጣም አሪፍ እና ድምጻቸው በጣም ትልቅ የሆነ speaker ኦች ናቸው። እነዚህ speaker ኦች እዚሁ ሀገራችን ውስጥ የሚገጣጠሙ speaker ኦች ሲሆኑ ለ accessory እንደገናም ደግሞ የተለያየ ችግር ቢያጋጥማቸው ቢበላሹብን በቀላሉ maintain መደረግ የሚችሉ ናቸው። እነዚህ speaker ኦች አብዛኛውን ጊዜ ከቦታ ቦታ ለማንቀሳቀስም ሆነ እንደገናም ደግሞ ለመስቀል በጣም አመቺዎች ናቸው። እንደገናም ደግሞ በጣም ክብደትም ስለሌላቸው ግድግዳም ላይ ሆነ የተለያዩ እንትኖች ላይ ማስቀመጥ እንችላለን። እንደገናም ደግሞ በተጨማሪ እነዚህ speaker ኦች በ button ም እንደገናም በ remote መጠቀም እንችላለን። እነዚህ speaker ኦች Bluetooth አላቸው፣ ኤፍኤም አላቸው፣ AUX አላቸው። በተጨማሪም ደግሞ ከቲቪ ጋር connect አድርገን መጠቀም እንችላለን። እነዚህ speaker ኦች አብዛኛውን ጊዜ ልናደርግላቸው የሚገባው ጥንቃቄ ምንድን ነው? የመብራት fluctuation፣ በረሮ እና የተለያዩ ነፍሳቶች ውስጥ ላይ ገብተው እንዳያበላሹብን እንደገናም ደግሞ ኬብል እንዳይበጣጠሱብን ጥንቃቄ ልናደርግላቸው ይገባል። እንደገናም ደግሞ አብዛኛውን ጊዜ ስንጠቀም እነዚህ speaker ኦች እዚህ ጋር የምናያት ጃክ እንዳትሰበር ውስጥ ላይ እንደገናም ደግሞ አብዛኛውን ጊዜ እንዳትጣመም መጠንቀቅ ይኖርብናል። እንደገናም ደግሞ ለእነዚህ speaker ኦች ልናደርግላቸው የሚገባው ጥንቃቄ አብዛኛውን ጊዜ ሶኬቱ የሰፋ እንትን ላይ አለመጠቀም። ለምን በሚንቀሳቀስበት ሰዓት ላይ የ power fluctuation ሊያቃጥለው ይችላል እና ደግሞ አብዛኛውን ጊዜም ደግሞ እነዚህ speaker ኦች ውሃ ነገር አይፈልጉም። ማለትም MDF ስለሆኑ በጣም ጥንቃቄ ይፈልጋሉ። ከውሃ ሙሉ ለሙሉ መራቅ አለባቸው። እንደገና አብዛኛውን ጊዜ ከቻለን በ original adapter እና stabilizer ብንጠቀም ረጅም ጊዜ ይቆዩልናል። ከጀርባም ደግሞ እንደምናያቸው input ና output አላቸው። እዚህ ጋር እንደምናየው input አለው፣ እዚህ ጋር ደግሞ output አለው። Speaker ኦቹን output ላይ የምንሰካ ሲሆን ከቲቪ የሚመጣ ወይ ደግሞ ከተለያዩ accessory ዎች የሚመጡን እንትን input ኡ ላይ ነው የምንሰካው። ከዛም በኋላ ላይ AUX ላይ አድርገን ከቲቪ ጋር connect ማድረግ እንችላለን፣ ወይም በብሉቱዝ መጠቀም እንችላለን። በተጨማሪም ደግሞ እዚህ ጋር እንደምናየው power on እና off አለው። ማለትም ሶኬቱን ሰክተን አብዛኛውን ጊዜ መብራት ከሌለ ወይ ደግሞ የማንጠቀምበት ከሆነ off አድርገን ብንሄድ የተሻለ ነው። አብዛኛውን ጊዜ እንደነገርኳችሁ ለእነዚህ እንትኖች የምናደርጋቸው ጥንቃቄዎች እነዚህ ናቸው። በተጨማሪም ደግሞ ከተበላሸብን ወይ ደግሞ አንዳንድ ችግሮች ከገጠሙን warranty የ6 ወር ሲኖረው የዚህ እቃ ዋጋ 6500 ብር ነው። ይህንን እቃና ሌሎች እቃዎች ስትገዙ ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ በቀጣይ የምናየው ሳዮ 1130 speaker ሲሆን እንደምናየው home theater ነው። ከስርም ደግሞ አንድ speaker አለች ለብቻዋ። እነዚህ speaker ኦች Bluetooth፣ FM፣ AUX እንደገናም ደግሞ ከቲቪ ጋር connect ማድረግ እንችላለን። ከጀርባቸውም DC out አላቸው። ማለትም አብዛኛውን ጊዜ መብራት ቢጠፋ በቻርጀር የሚሰሩ እንትኖች ካሉ፣ ቻርጀሮች ካሉ በእነሱ መጠቀም እንችላለን። እንደገናም ደግሞ እነዚህ speaker ኦች አብዛኛውን ጊዜ አሁን ላይ ከ flat screen ኦች ጋር connect አድርገናቸው በብሉቱዝ አሪፍ ድምፅና አሪፍ bass ስላላቸው የተሻለ ድምፅ ይሰጡናል። የእነዚህ speaker ዋጋ 11 ሺህ ብር ሲሆን ከሌሎች እቃዎች ጋር ሲገዙ ነፃ delivery የምንሰጥ ይሆናል። አሁን ደግሞ የምናየው ጎልዲ 6326 H የሚባል speaker ነው። እንግዲህ ይህ speaker እንደምናየው ባለ home theater speaker ሲሆን ከጎን ሁለት ቋሚዎች አሉት። እንደገናም ደግሞ አንድ ትንሽዬ speaker አለችው። የዚህ speaker output 75 ዋት ሲሆን በአጠቃላይ ባለ 6 tweeter ነው። እንደገናም ደግሞ የ bass ቤቱ ተለቅ ያለ ነው ከሌሎች speaker ኦች። እንደምናየው ፊት ለፊታቸው ላይ ሙሉ ለሙሉ ማይካዎች ናቸው። ከጀርባ ደግሞ MDF ነው። አብዛኛውን ጊዜ የእነዚህ speaker የድምፅ መጠን 100 ነው። እንደገናም ደግሞ Bluetooth፣ FM፣ AUX፣ እንደገናም ደግሞ memory card መቀበል ይችላሉ። ከቲቪም ጋር connect ማድረግ እንችላለን። በ jack ም በ Bluetooth ም connect ማድረግ ይቻላል። በተጨማሪም ደግሞ አብዛኛውን ጊዜ አሁን እነዚህ speaker ኦች ተመራጭ እየሆኑ የመጡት ከ flat screen TV ዎች ጋር በ Bluetooth connect በማድረግ ድምጻቸው አሪፍ ስለሆነ ጥሩ ድምጽ ይሰጡናል። በተጨማሪም ደግሞ እነዚህ speaker ኦች ላይ አብዛኛውን ጊዜ ልናደርግላቸው የሚገባው ጥንቃቄ ምንድን ነው? ከውሃ ማራቅ፣ ማለትም MDF ስለሆኑ ውሃ እንዳይነካቸው ማድረግ። በተጨማሪም ደግሞ በረሮ፣ የተለያዩ ነፍሳቶች እንዳያቃጥሏቸው ጥንቃቄ ማድረግ አለብን። አብዛኛውን ጊዜ እነዚህ speaker ኦች የሚበላሹት ውስጥ ላይ ወይ አይጥ ገብቶ ገመድ ይበጥሳል፣ ወይ ደግሞ በረሮች ሙቀት ስለሚኖረው እዛ ውስጥ ገብተው በጣም የመስፋት ነገር ይኖራቸዋል። የዛን ሰዓት ቶሎ ለመቃጠል ይጋለጣል ማለት ነው። በተጨማሪም ደግሞ አብዛኛውን ጊዜ ሶኬት በምንሰካበት ሰዓት ላይ የሚነቃነቅ ነገር ካለው ወይ power fluctuate የሚያደርግ ነገር ካለው ቶሎ የመቃጠል ነገር ይኖራቸዋል። ለዛ original adapter እና stabilizer ብንጠቀምላቸው በጣም አሪፍ ነው። በተጨማሪም ደግሞ እነዚህ speaker ኦች input እና output አላቸው ከጀርባ። እንደምናየው እዚህ ጋር input አለው፣ እዚህ ጋር ደግሞ output አለው። Output ኡ ላይ ባለ ሶስት speaker መሰኪያ አለው። Input ኡ ላይ ደግሞ ባለ ሁለት speaker መሰኪያ አለው። በተጨማሪም ደግሞ DC volt ስላለው አብዛኛውን ጊዜ በ normal charger ኦች መጠቀም እንችላለን መብራት ባይኖርም። በተጨማሪም ደግሞ አብዛኛውን ጊዜ እነዚህ speaker ኦች ልናደርግላቸው የሚገባው ጥንቃቄ ቅድም እንደነገርኳችሁ በዚህ በኩል አይጦች፣ የተለያዩ ነፍሳቶች እንዳይገቡና እንዳያበላሹት ጥንቃቄ ልናደርግለት ይገባል። በተጨማሪም ደግሞ አብዛኛውን ጊዜ ተጠቅመን እንትን በምንልበት ሰዓት ላይ ማጥፋት ወይ ደግሞ መንቀል ይኖርብናል ቶሎ እንዳይቃጠልብን። እና በተጨማሪም ደግሞ አብዛኛውን ጊዜ እነዚህ ጃኮች በሚሰኩበት ሰዓት ላይ ከጀርባ እንዳይታጠፉ ወይም ደግሞ ውስጥ ላይ እንዳይሰበሩ ጥንቃቄ ልናደርግላቸው ይገባል። እንግዲህ የነዚህ speaker ዋጋ 8500 ብር ሲሆን ይህንን speaker ከሌሎች እቃዎች ጋር ስትገዙ ነፃ delivery ይኖረናል። የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የቤት ውስጥ ኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ መስቀለኛ፣ በቁጥር 2 ሳሊተ ምሕረት ተፈዘሪ የገበያ ማዕከል፣ በቁጥር 3 ደግሞ ቡራዩ ኬታ መድኃኔዓለም ያገኙናል። በተጨማሪም ደግሞ በስልክ ቁጥራችን 0116 59 720 እና በ0116 59 730 ያገኙናል። በተጨማሪም ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል አባል መሆን ይችላሉ። በሚቀጥለው ቪዲዮአችን እንድንሰራላችሁ የምትፈልጉት ካለ comment section ላይ ይጻፉልን። ስለተከታተላችሁ እናመሰግናለን።